ናችሁ? ፎቶ ልነሳ ብሬያችሁ። አመሰግናለሁ። እንኳን ደህና መጣችሁ። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? አራተኛው የአሸናፊዎች አሸናፊ ፋና ላምሮት ሊጀምር ጥቂት ደቂቃዎች ቀርተውታል። በኤሊያና ሞል ምን ምን እየተካሄደ እንደሆነ ዞር ዞር እያልኩኝ behind the scene ኡን አሳያችኋለሁ ተመልካቾቻችን። የቴክኒክ ባለሙያ፣ የይዘት ባለሙያ፣ የሜካፕ ባለሙያ ቦታ ቦታቸውን ይዘው ዝግጅታቸውን እያደረጉ ነው። ከ30 ደቂቃ በፊት ፋና ላምሮት ምን ይመስላል የሚለውን አብረን እናያለን። አብራችሁን ሁኑ። አራተኛው የአሸናፊዎች አሸናፊ ፋና ላምሮት እንግዲህ ጥቂት ደቂቃዎች ቀርተውታል ብያችሁ ነበረ ተመልካቾቻችን። አሁን የገባሁት ክፍል የሜካፕ ክፍልና የአልባሳት ክፍል ነው። እጅግ በጣም በደመቀ ሁኔታ ዝግጅታቸውን እያደረጉ ነው። ቲቲ ሜካፕ ስቱዲዮ እንግዲህ ስራዋን እየሰራች ነው። ብዙዎቻቸውን አሳምራ ለተመልካቾች ዝግጁ እያደረገች ነው የምትገኘው። ይህንን ይመስላል እንግዲህ። መልካም ስራ። በጣም አመሰግናለሁ። እሺ። በጣም ዘንጣችኋል፣ አምሮባችኋል። አሁን ደግሞ የምገኘው አቦጊዳ ፋሽን ዳኞቻችንን ልብስ እያለበሰች እያዘነጠች ነው የምትገኘው። እንግዲህ ጥቂት ደቂቃዎች ቀርተውናል ብለናችኋል። ልንጀምር። ይህንን በመሰለ መልኩ ልብሱ steam ተደርጎ እየተዋቡ ነው የሚገኙት። ይህንን ክፍል በዚህ መልኩ ካስጎበኘኋችሁ ደግሞ ወደ ቴክኒክ ክፍል እንሄዳለን። አብራችሁን ሁኑ። ተመልካቾቻችን እንግዲህ አሁን ደግሞ የቴክኒክ ባለሙያዎች ዝግጅታቸውን ጥንቅቅ አድርገው ጨርሰው የስርጭቱን ሰዓት እየጠበቁ ነው የሚገኙት። የመጨረሻ ዝግጅታቸውን ጨርሰው ያለውን ሁኔታ እያዩ በመጠባበቅ ላይ ይገኛሉ። ከዛሬ ቀን በፊት ገብተው ብዙ የ technical ጉዳዮቻቸውን ጨርሰው ይህንን በመሰለ መልኩ ተዘጋጅተዋል። አብራችሁን ሁኑ። አሁንም ምን ያህል ካሜራ ዘርግተሃል? ተመልካቾቻችን 8 ካሜራ መጠቀም እንችላለን። ከስምንቱ በተጨማሪ ደግሞ ሁለት ካሜራዎች የዲኤምኤንጂ ካሜራ ተዘጋጅተዋል። በየአካባቢው ፋና ላምሮት ምን ይመስላል የሚለውን ለማሳየት ተመልካቾቻችን በምን አይነት ሁኔታ ላይ አሉ የሚለውን ደግሞ ውጪ ላይ ተዘጋጅተዋል። እንግዲህ ይህንን በመሰለ መልኩ የቴክኒክ ባለሙያዎቻችን ተዘጋጅተዋል። ወደ ዋናው አዳራሽ ገባ ብለን ደግሞ ይዘት ክፍል ምን እየተዘጋጁ እንደሆነ፣ በምን ደረጃ ላይ እንዳሉ እናያለን። አብራችሁ ነው። በርካታ ቦታዎችን እየተዟዟርን የነበረውን ውጥረት፣ የነበረውን ቅድመ ዝግጅት እያሳየናችሁ ነበረ። ቅድመ ዝግጅት ስንላችሁ ግን ፋና ላምሮት ሊጀምር 30 ደቂቃ ብቻ ሲቀረው የነበረውን ነው እያሳየናችሁ የነበረው። ምክንያቱም ከዛ በፊት የነበረውን ቅድመ ዝግጅት በተለያዩ ዝግጅቶቻችን ወደ እናንተ ስናደርስ ቆይተን ነበረ። ተመልካቾቻችን እጅግ በጣም ደስ የሚል ትልቅ የስራ ድባብ፣ የስራ መንፈስን የያዘ ቅድመ ዝግጅት ነው እያየሁ ያለሁት። እኔ በጣም ደስ ብሎኛል። ይሄኛው ደግሞ አራተኛው የአሸናፊዎች አሸናፊ የፋና ላምሮት የባለተሰጥኦ ድምፃውያን ውድድር ይህንን በመሰለ መልኩ የፎቶ መነሻ backdrop ተዘጋጅቷል። በኤሊያና ሞል ለተጠሩ የክብር እንግዶች ቀድሞ የፋና ላምሮትን ትዝታ ለማተም እንዲሆናቸው እዚህ ፎቶ እየተነሱ ወደ መቀመጫ ቦታቸው ይገባሉ። ይህንን በመሰለ መልኩ ተዘጋጅቷል። እንግዲህ እኔም ፎቶ ተነስቼ ወደ ውስጥ እገባለሁ።
እንዴት ናችሁ? ዝግጅት እንዴት ነው? አሪፍ ነው አይደል? ተመልካቾቻችን፣ አሁን ደግሞ ይሄው ባልደረቦቼ ጋር ነው የሚገኙት። የይዘት ክፍሉ እየተዘጋጀ ነው። ምን ምን መደረግ እንዳለበት ሰብሰብ ብለው እየተወያዩ ነው የሚገኙት። የመጨረሻ ውይይታቸውን ነው እያደረጉ ያሉት። እዚህም ያለው መንፈስ እጅግ በጣም ደስ የሚልና ደስ የሚል ድባብ ነው የሚታየው ያለው። ከጥቂት ደቂቃ በኋላ ወደ እናንተ የሚደርሰውን የአራተኛው የአሸናፊዎች አሸናፊ የፋና ላምሮት ውድድርን ለማሳመር ቆርጠው ተነስተዋል። ይህንን በመሰለ መልኩ ዝግጅታቸውን አድርገዋል። እኛ ደግሞ ከዚህ በኋላ የሚጀምረውን አንድ ደቂቃ ሲቀረው ብቻ ነው ወደ ኋላ ወደ እናንተ የምንመለሰው። አብራችሁን ሁኑ። መልካም ጊዜ።
ጊታር፣ ጊታር፣ three ጊታር፣ three ጊታር። እሺ አንተ አየር ላይ ነህ። One ጊታር ስጠኝ። Five አሪፍ፣ five አየር ላይ ነህ። No, one አሪፍ። እሺ keyboard ፈልግልኝ። Three, nice, nice, three እዛው ቆይ። ሚኪ nice, sit። ይቀመጡ።
ኧረ drum በደንብ ያጅብልኝ።
ይቀመጡ። ሂድ ወደፊት ወደፊት። አረ ሚኪ አየር ላይ ነው። ወዴት ነው የምሮጠው? እሺ አሁን close close ያዝልኝ። Three, three አሪፍ አሪፍ። Seven አሪፍ።
አራተኛው የአሸናፊዎች አሸናፊ ፋና ላምሮት ተጀምሯል። አቅራቢዎቻችን ቦታቸውን ይዘዋል። ተመልካቾቻችን ቦታቸውን ይዘዋል። የክብር እንግዶቻችን ቦታ ቦታቸውን ይዘዋል። ከአንድ ደቂቃ በኋላ ይጀምራል። መልካም ጊዜ። የአዳራሹ መብራት እየጠፋ ነው።
ጨዋታ አዋቂዋ የቀድሞዋ ድምፃዊና በኋላም ዘማሪ ሂሩት በቀለ የወርቃማው ዘመን የኢትዮጵያ ሙዚቃ ንግስት ነበረች። በፋና ላምሮት ተወዳዳሪዎች ሙዚቃዎቿ ተደጋግመው ተዚመዋል። የፖሊስ ኦርኬስትራዋ ፈርጥ ሂሩት በቀለ እናመሰግናለን።
አንጋፋው ድምፃዊ ጌታቸው ካሳ ከ50 ዓመታት በላይ በሙዚቃው ውስጥ ሲቆይ የዜማና የግጥም ደራሲ፣ የተዋጣለት ድራመርም ነበር። ተወዳዳሪዎቻችን በሙዚቃዎቹ ተወዳድረው ደምቀዋል፣ ደግሞም ተደመውበታል። ዘመን ስለማያደበዝዘው ደማቅ ስራዎችህ ሙዚቀኛ ጌታቸው ካሳ እናመሰግንሃለን።
ጀመረች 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 ጉንጉን ፀጉሯን ፈታች፣ ልጅነት ረታች፣ ውበት ዘነበባት ወርቁን ጋረደባት፣ ውበት ዘነበባት ወርቁን ጋረደባት።
አሁንም አሁንም እንደ ምንድነሽ የደስታዬ ምንጫ አበባዬ ነሽ ሆይ አበባዬ ነሽ።
እንዴት ናችሁ? ደህና ናችሁ? ዋናው ሰዓት እጅግ አጓጊውና አስጨናቂው ደቂቃ ላይ ደርሰናል። እንግዲህ ውጤት ለመስማት በመጠባበቅ ላይ ነው ያሉት። የአራተኛው የፋና ላምሮት የአሸናፊዎች አሸናፊ ፈርጦቻችን ናቸው። ለኛ ሁላቸውም አሸናፊዎች፣ ሁላቸውም አንደኞች ናቸው። ከጥቂት ደቂቃ በኋላ ግን ውጤቱ ይገለጻል። እንግዲህ ውጤታቸውን እንዲህ በጉጉት እየጠበቁ ነው። በጣም ጥሩ ውጤት እንደምንሰማ ተስፋ እናደርጋለን። ከጀርባ ያለውን ነገር ለተመልካቾች ለማሳየት ተወዳዳሪዎቻችን ጋር ቆይታ አድርገናል። አይዟችሁ። አይ ለነገሩ ደህና ናቸው። ፊታቸው ሲታይ ጥሩ ጥሩ ስራ ስላቀረቡ ምንም ፍርሃት አይታይም። ግን ዞሮ ዞሮ የመጨረሻው ሰዓት ላይ ስለሚያስጨንቅ ተፈጥሯዊ ስለሆነ ትንሽ የጭንቀት መንፈስ ላይ እንዳሉ ያስታውቃል። ለማንኛውም ለሁላችሁ መልካም እድል እመኛለሁ።
ትዕግስት አስማረ አጠናቃለች። እንኳን ደስ አለሽ። እንኳን ደስ አለሽ።
በአራተኛ ደረጃ አጠናቃለች ትዕግስት አስማረ። ሄኖክ ብርሃኑ ነው።
የሶስተኛነት ደረጃን በማግኘት አጠናቋል።
በአምላክ ቢያድግልኝ የአራተኛው የፋና ላምሮት የአሸናፊዎች አሸናፊ ውድድር አሸናፊ ሆኖ ያጠናቀቀው
አንደኛ በአምላክ ቢያድግልኝ ነው።
ሀብታሙ ይሄ ነው። የ1 ሚሊዮን ብር አሸናፊ